የቸኮለ አፍሶ ለቀመ። እስኪ አትቸኩሉ፣ እንደምን አደራችሁ? የቸኮላችሁ አፍሳችሁ እንዳትለቅሙ ተጠንቀቁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት ለዘላለሙ አምላካችን መድኃኒታችን የባሕርያው ገንዘቡ የሆነ ፈጣሪያችን ስሙ የተመሰገነ ይሁን። እግዚአብሔርን ትወዱታላችሁ? እውነት ነው? አንጀት ነው? ቆዩ፣ እልል በሉ አላልኩም። ትወዱታላችሁ ወይ ነው ያልኩ። አቤት፣ ሁሉም ሰው አዎ ይላል። መውደድ እኮ ይለያል። የአፍ መውደድ አለ፣ የልብ መውደድ አለ፣ ጊዜያዊ መውደድ አለ፣ ዘላቂ መውደድ አለ። የትኛውን ፍቅር ነው ከእናንተ ያለው? የትኛው ፍቅር ነው ከኔና ከእናንተ ያለው? ስለዚህ ትወዱታላችሁ። አንጀት ነው ከአንገት? ለጊዜው ነው ለዘላለሙ? እስኪ ለዘላለሙ እና ከአንጀት የምትወዱት እጃችሁን አሳየኝ። ብዙ ሰው ዛሬ ዝክር ስለተጠራ ነው መሰል ሳይቀደስ አይበላ። መቼም ዝክርም ብትጠሩ ዝክር ስለተጠሩ ነው መሰል ሩጫ በሩጫ አድርገዋል፣ አለወትሯቸው ማለት ነው። አንጀት የሚወደው እግዚአብሔርን ከአንጀቱ የሚወደው የእግዚአብሔር ማዕድ ተቀርቦ ጥሎ አይሄድም። እየሰማችሁ ነው። አባቶች እናቶች ምን ይላሉ መሰላችሁ? የድሮ አባቶች እናቶች የዛሬውን አያርገውና ያቀረብኩትን ያልበላ የወለድኩትን ያልሳመ የኔ ወዳጅ አይደለም ይላሉ። እውነት ሐሰት? የወለድኩትን ያልሳመልኝ ያቀረብኩትን ያልበላልኝ ወዳጄ ሊሆን አይችልም ይላሉ። ዘመዴም አይደለም ይላሉ። እግዚአብሔር ደግሞ ያቀረበውን ካልበላንለት የወለደውን ካልሳምንለት ሊወደን አይችልም። የወለዳት በደሙ የዋጃት ቤተ ክርስቲያን ናት፣ ልንስማት ይገባል። ያቀረበው ማዕድ የወንጌል ማዕድ ነው። ልንበላው ልንሳተፈው ያስፈልጋል። ስለዚህ የምትወዱት አሁንም በድጋሚ እጃችሁን አንሱ። እናማትባለን። የሚያስበረግገን የሚያስፈራን ደመና መጣ ዝናብ ሊዘንብብን ነው፣ ፀሐይ ወጣ ሊያቃጥለን ነው፣ ወሬ መጣ ሊያስፈጀን ነው እያለ የሚያሸብረንና የሚያስበረግገን ጠላታችን ድል መምታት እንችላለንና ጠላታችን ድል ለመምታት እጃችን ትእምርተ መስቀል እናመሳቅል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጠላታችን በሉ እስኪ ከኛ ይራቅ፣ ሰይጣን በመስቀል ይደምሰስ፣ የእግዚአብሔር ቃል በልባችን ይግባ፣ በአእምሯችን ይስረጽ። አሜን። ለእናንተም እንደሚገባችሁ ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ክቡር ቀሲስ ገብረ ማርያም ገላነህ የገዳማችን ቁጥጥር፣ ክቡር ቀሲስ በእውቀቱ የገዳማችን ስብከተ ወንጌል፣ ክቡር መምህር ኅሩይ መለሰ በሚዲያው ጋዜጠኛ፣ በቤተ ክርስቲያኑ የቅዳሴ መምህር፣ የአቋቋም የቅኔ ባለሙያ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ የአቋቋም መምህራን፣ የቅኔ መምህራን፣ የቅዳሴ መምህራን፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላይካነ ምስጢር፣ ወንድሞቼ ዲያቆናት፣ የፈለገ ቅዱሳን ማህበርና የሰንበት ትምህርት ቤቱ ወጣቶች፣ የሚዲያው ባለሙያዎች እና ምእመናንና ምእመናት፣ እግዚአብሔር ጠርቷችሁ ጥሪ ተደርጎላችሁ በእግዚአብሔር ቤት የመጣችሁ፣ በአውደ ምሕረቱ የቆማችሁ፣ ለምህረት፣ ለበረከት፣ ለረድኤት፣ ለፈውስ፣ ለድነት የተጠራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በኃያሉ ጌታ በገናናው አምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ማን ይመስገን? ከፍ አድርጋችሁ አመስግኑት። እግዚአብሔር ኃያል ነው። እግዚአብሔር ታላቅ ነው። አምና የተሳልነውን ሞልቶ ለዘንድሮ ያደረሰንን አምላክ አመስግኑት እስኪ። ዘንድሮ ያልደረሱትን ደግሞ ነፍሳቸውን ይማርልን። በሞት የተለዩ አሉ፣ ነፍሳቸውን ይማርልን። በበሽታ የተለዩ አሉ፣ ፈውሱን ይላክላቸው። ሳይመቻቸው ወደ ሩቅ አገር ሄደው የተለዩ አሉ፣ ሰላም ይመልሳቸው። በእስር ቤት እንዲሁ ሳይሟላላቸው እስር ቤት የገቡ አሉ፣ ሰላም ያስፈታቸው። እግዚአብሔር አምላካችን እኛ አሜን ስንል እሱ ይሁን ብሎ ይቀበለን። ዛሬ ታላቅ ቀን ነው። የዓመቱ ጸሎት ሙሉ በጀት የሚዘጋበት፣ የዓመቱ ጸሎት የሚያርግበት ቀን ነው። ምን የሚልበት? ዓመት የጸለይነው ምህላው፣ ማሕሌቱ፣ ቅዳሴው፣ ኪዳኑ፣ ውዳሴ ማርያሙ ሁሉ የጸለይነው ጸሎት በሙሉ ተሰብስቦ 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 በአንድ document ተከማችቶ በአንድ ትልቅ አጀንዳ ተጽፎ ከሰማይ ከእግዚአብሔር ዘንድ ደርሶ ተነቦ ለውጤት የሚበቃው ዛሬ ነው። ክብር ይግባው ለመድኃኔዓለም። ተነቦ እንግዲህ እንደኛ ብዙ ቀን አይወስድም ከእግዚአብሔር ቤት ማለት ነው። 20 አጀንዳ፣ 100 አጀንዳም ቢሆን የዓመቱ አጀንዳ አንድ ሰከንድ አይፈጅም በእግዚአብሔር ዘንድ ሲነበብ። ተነቦ ደግሞ ሲታረም፣ ታርሞ፣ እየሰማችሁ ነው። ታርሞ ለመቅሰፍት የሚሆነው ለመቅሰፍት፣ ለምሕረት የሚሆነው ለምሕረት፣ ለኩነኔ የሚታዘዘው ለኩነኔ፣ ለጽድቅ የሚታዘዘው ለጽድቅ፣ ታርሞ ታምሞ በቃ ማኅተም ተደርጎበት ቃለ ጉባኤ ተጨርሶ ውጤት የሚነገርበት ዕለት ዛሬ ነው። ክብርና ምስጋና ለመድኃኔዓለም ይሁን። ከዚች ዕለት ያደረሰን አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ ለመቅሰፍት የሚሆንም ጸሎት አለ እንዴ? አለ፣ አለ። ለመቅሰፍት የሚሆን ጸሎት አለ። ጎረቤቴን ከቦታው ንቀልልኝ፣ ወንድሜን እዚህ አስለቅቅልኝ፣ እነገሌን አጥፋልኝ፣ እነገሌን በትንልኝ የሚባል ጸሎት አለ። አለ እኮ፣ እንዲህ አይነት ጸሎት የጸለዩ ሰዎች አሉ። ወደ ቅድስናው ቦታ መጥተው ሳይቀደሱ የሄዱ ሰዎች አሉ። ስለታቸው መጥፎ ስለሆነ ለመቅሰፍት የሆነ ጸሎት አለ። እየሰማችሁ ነው። የመቅሰፍት ጸሎት አለ። አለ የለም? አታምኑ? መኖሩን አታምኑም? ባታምኑም ብታምኑም አለ። ስለዚህ ለምህረት የሚሆን ጸሎት አለ ደግሞ። አቤቱ ጌታዬ ለንስሐ አብቃኝ፣ ለመንግሥትህ አብቃኝ፣ እንደ ተሳሳትኩ፣ እንዳጠፋው፣ እንደ በደልኩ፣ እንደ ጨፈርኩ፣ እንደ ገደልኩ፣ እንደ ዘሞትኩኝ፣ እንደ ዋሸሁኝ፣ እንደ ቀጠፍኩ እንዳልሄድ ለንስሐ አብቃኝ ብለው የጸለዩት ጸሎት ጽርሐ አርያም ደርሷል። አሁን ውጤቱ መጥቷል ማለት ነው። ለኩነኔ የሚሆን ጸሎትም አለ። ለኩነኔ የሚሆን ጸሎት እየሰማችሁ ነው አለ። እንዳለ አበጥሬ ልንገራችሁ።
አለ፣ በደንብ አለ። ለኩነኔ የሚሆን ጸሎት ዕጣን ተጭሶ የሚጸለየው የሚገርማችሁ ለኩነኔ የሚሆነው ጸሎት ዕጣን ተጭሶ መባ ተቀርቦ ዶሮ፣ በግ፣ ስንዴ ቁርስ ተብሎ ቀርቦ በደንብ ቀርቦ ማለት ነው። ጀባ የሚባል ጸሎት አለ። ይሄ ጸሎት የኩነኔ ጸሎት ነው። ይሄ ጸሎት ለኩነኔ የሚሆን ጸሎት ነው። እኔ አይቻለሁ። በተለይ እንጃ በከተማው ባላይ በገጠሪቷ ኢትዮጵያ ቁርስ ይዘው ይሄ ስንዴ ይዘው ዶሮ ይዘው በግ ይዘው ቅቤ ይዘው ማር ይዘው ይሄዳሉ። እየሰማችሁ ነው። አንድ ትልቅ ሰው ቤት ይሄዳሉ። በእድሜ ነው ትልቅ እንጂ በአእምሮ ትልቅ አይባልም። ይሄ ሰው እዛ ቤት ይሄዳል፣ ይቀርባል፣ ቡና ይፈላል። ምን ይፈላል? ቡና ይቆላል፣ ይፈላል። ጀባ አለሞቼ ለምለሞቼ የአያቶቻችን የቅድመ አያቶቻችን እየተባለ ከዛ በረካ ሁኑ በረካ ሁኑ የሚል ምርቃት አለ። ይሄ ምርቃት ምርቃት ሳይሆን ድርቀት ነው። ከድርቀት ያድናቸው። መቅሰፍትም ነው፣ መቅሰፍትም ነው፣ ኩነኔም ነው። ግን ደግሞ ወደ ቤተ ክርስቲያን ግብር አምጥቶ እየሰማችሁ ነው፣ መባ ሰጥቶ ውዳሴ ማርያም ጸሎት አድርጎ አስቀድሶ አስወድሶ የሄዱት ጸሎት ደግሞ ሰማይ ደርሶ ምሕረት የሚያመጣ ለጽድቅ የሚሆን ጸሎት ነው፣ ለበረከት የሚሆን ጸሎት ነው። ልዩነቱ ይሄ ነው። ወደ ርዕሳችን እንግባ። ዛሬ የትምህርታችን ርዕስ የሚሆነው መጽሐፈ ጦቢት ምዕራፍ 3 ቁጥር 1 ጀምረን የምንመለከተው ይሆናል። ይሄ ጸሎት ምን ይላል? ልቡና ኩላሊቱን የሚል ይሆናል። ምንና ምኑን? ልቡንና ኩላሊቱን ያዘው። ይህም ለታወረ ዓይን ልቡና ኩላሊቱን ሐሞቱንም ያዘው። ይህም ለታወረ ዓይን መድኃኒት እንዲሁም አጋንንት ለያዘው መድኃኒት ይሆናል የሚል ርዕስ ይሆናል። ይህንን ቃል እንደነገርኳችሁ መጽሐፈ ጦቢት ምዕራፍ 3 ቁጥር 1 ጀምረን የምንመለከተው ይሆናል። መጽሐፈ ጦቢት ማለት ከመጽሐፍ ቅዱስ ክፍል አንዱ ነው። መናፍቃን ይህንን መጽሐፍ ሊጠቀሙበት ብዙ አይፈልጉም። ከቃሉ ጋር ናችሁ? አይፈልጉትም። የማይፈልጓቸው መጻሕፍቶች አሉ። ምክንያቱም የእነሱን ልብ ኩላሊት ነክተው አቁስለው የሚገሉ ናቸውና ብዙዎቹን መጻሕፍቶች አይፈልጓቸውም። እነ መጽሐፈ ዮዲትን አይፈልጓቸውም። መጽሐፈ ጦቢትን አይፈልጉም። መጽሐፈ ሄኖክን አይፈልጉም። ተረፈ ኤርምያስን፣ ሰቆቃ ኤርምያስን አይፈልጉም። ብዙ መጻሕፍቶችን አይፈልጓቸውም። የሚፈልጓቸው 66 መጻሕፍቶች አሉ። እነዚህን ይፈልጓቸዋል። እነሱንም ቢሆን ግማሾቹን እየጣሉ ግማሾቹን ይቀበላሉ። ስለዚህ መጽሐፈ ጦቢት ከመጽሐፍ ቅዱስ ክፍል አንዱ ነው። ከቃሉ ጋር ናቸው። እንግዲህ በዚህ መጽሐፍ ብዙ አስተማሪ የሆነ ነገር እናገኛለን። አስተማሪ የሆነ ነገር እናገኛለን። ይህ አስተማሪ ነገር ምን ምን ነው የምናገኘው ብለን ስንመለከት ትዳር ቅዱስ እንደሆነ መልአኩም ሚስት አጭቶ ጦቢትን እንዳጋባው እናያለን። እየሰማችሁ ነው። መልአኩ በቀረበ ጊዜ ደግሞ ትዳር የሚያስፈታው ጠላት እንደሚደመሰስ፣ ትዳር ገርጋሪው ሀብት ሰዋሪው ጠላት እንደሚደመሰስ ያስተምራል። ሌላው ከቃሉ ጋር ናቸው። የእግዚአብሔር መልአክ የባረከው ነገር ሁሉ ዓይን እንደሚያበራ ያስተምራል። ሌላው ለእግዚአብሔር ሰዎች መልአክ እንደሚታዘዝላቸው ሁሉ ያስተምራል። ሌላው በዚህ መጽሐፍ ላይ የምናገኘው ደግሞ ሰው መድኃኒት እንደማያገኝ ያስተምራል። ፈሪ ሰው ምን ሰው? ፈሪ ሰው። እንግዲህ በዚህ መጽሐፍ ላይ ይሄንን የሚያስተምረን እናገኛለን። ዛሬ የመልአኩ የሶስተኛው መልአክ የስንተኛው? ሶስተኛ ማዕረግ ያለው ቤተ ክርስቲያናችን ሰባት አባሎች ታቋቁምና ሕዝቧን ታስተዳድራለች። አንድ አለቃ፣ ቀጥሎ ጸሐፊ፣ ቀጥሎ ቁጥጥር፣ ቀጥሎ ገንዘብ ያዥ፣ ቀጥሎ ምንድን ነው መዝገብ ቤት ምክትል እያደረገች ሰባቱን አቋቁማ ታስተዳድራለች። የሰማችሁ ነው። ይህን ከየት አገኘሽው? ቤተ ክርስቲያን ነው ለሁሉ ያስተማረች፣ ለመንግስት ያስተማረች፣ ለድርጅቱ ያስተማረች፣ ሕግን ያወጣች፣ ሕግን የሰራች፣ ሕግን የሰጠች ቤተ ክርስቲያን ናት። የሚገርማችሁ ከየት አግኝታ ነው? ቤተ ክርስቲያን ከሰማይ አምጥታ ነው። ከየት አምጥታ? ከሰማይ አምጥታ፣ ከእግዚአብሔር አምጥታ አንድ ሊቀ ጳጳስ ታስቀምጥና ከዛ በተዋረድ አባሎች ታቋቁምና ሕዝቦቿን ታስተዳድራለች። ጌታችን ፈጣሪያችን አምላካችን ኢየሱስ ክርስቶስ ሰባት ሊቃናት አሉት። ስንት ሊቃናት? ሰባት። ሰባት ሊቃነ መላእክት፣ የሰራዊተ መላእክት አዛዦች ወይም አስተዳዳሪዎች ሰባት ሊቃነ መላእክት አሉት። ሊቀ መንበሩ ወይም ሊቀ መላኩ ቅዱስ ሚካኤል ይባላል። ማን ይባላል? ቅዱስ ሚካኤል ይባላል። አዎ። ቀጥሎ ያለው ደግሞ ቅዱስ ገብርኤል ይባላል። ሶስተኛው ቅዱስ ሩፋኤል ይባላል። ዛሬ ታዲያ የቅዱስ ሩፋኤል በዓል ነው። የማን በዓል ነው? አራተኛው ደግሞ ቅዱስ ራጉኤል ይባላል። አምስተኛው ቅዱስ ፋኑኤል ይባላል። ስድስተኛው ቅዱስ ሳቁኤል ይባላል። ሰባተኛው ቅዱስ አፍኒኤል ይባላል። ኤል ኤል እያለ ነው የሚሄድ ስማቸው። ይህ ትርጉም ስላለው ነው። ወደ ዛሬው በዓል እንሂድና ዛሬ የሚከበረው የቅዱስ ሩፋኤል በዓል ነው። የማን? የቅዱስ ሩፋኤል በዓል ነው። ከ13ቱ ወራት አንዱን ወር ይዞ በቁጥር ትንሽ በቁም ነገር ትልቅ የሆነችውን ጳጉሜን ይዞ ይከበራል። ይህ ቅዱስ ሩፋኤል ዛሬ በዓለ ሲመቱ ይባላል። ምን ይባላል? በዓለ ሲመቱ። ሶስተኛ መልአክ፣ ሶስተኛ ሊቀ መልአክ ሆኖ የተሾመበት ዕለት ነው። ክብርና ምስጋና ለመድኃኔዓለም ይሁን። ሶስተኛው ሊቀ መልአክ ሆኖ የተሾመበት ዕለት ነው። እንግዲህ የቅዱስ ሚካኤልን በዓለ ሲመት ህዳር 12 ቀን እናከብራለን። የቅዱስ ገብርኤልን በዓለ ሲመት ታኅሳስ 19 እናከብራለን። የቅዱስ ሩፋኤልን በዓለ ሲመት ደግሞ ጳጉሜ 3 እናከብራለን። ቅዱስ ሩፋኤል ሶስት ስልጣን አለው። ስንት ስልጣን? አቤት። አንድ ፈታሔ ማኅፀን ይባላል። ማኅፀን ይፈታል። ምን ይፈታል? ማኅፀን ይጠብቃል። እናቶች በተለይ አሁን እንዲሁ ሩፋኤልን እኮ አዘክሩም እናንተ። እንዲያው ሩፋኤልን መዘከር ያለባችሁ እናንተ ናችሁ። 9 ወር ከ5 ቀን ያልተቋጠረ አቁማዳ፣ ተዘቅዝቆ የሚሄድ አቁማዳ አትሞ ዘግቶ ጠብቆ ቆይቶ ቀኑ ሲደርስ ከፍቶ የሚያገላግል መልአክ ቅዱስ ሩፋኤል ነው። አመስግኑት።
ይሄ መልአክ ገርማቸዋል። እናቶች አታውቁትም እኮ አታውቁትም። ነገሩ ዛሬ ዛሬ ሴቶች የሚከፍቷቸው ሐኪሞቹ ናቸው። ሐኪሞቹም እኮ ካልተፈቀደላቸው ይገላሉ። ቅዱስ ሩፋኤል ካልቀረበ፣ አብሮ ካልቀረበ ሞት አለ እኮ አይደል? አይደል? እስኪ እናቶች ከአሁን በኋላ እናውቀዋለን ብለው በሉ። እስኪ በሉ ከአሁን በኋላ እጃችሁን አንሱ። እናውቀዋለን። ከአሁን በኋላ እንዘክረዋለን። ከአሁን በኋላ በዓሉን በደማቅ ሁኔታ በልዩነት እናከብረዋለን በሉ እስኪ። መከበርም ስላለበት ነው። አለማወቅ ብዙ ችግር ያመጣል። ግን እናቶች በተለይ ሩፋኤልን እንዲሁ ታከብሩታላችሁ? አቤት እስኪ ሩፋኤልን በጥሩ ሁኔታ እኔ በየወሩ አከብረዋለሁ የሚል እስኪ እጁን ያሳይ። የለም የለም። አንዳንድ ሰዎች የሩፋኤል ቤተክርስቲያን ባለበት አካባቢ ምናልባት ሊሆን ይችላል እንጂ ሩፋኤል ፈታሔ ማኅፀን ነው። እኔ ወላድ ነኝ። እንደ ወላድነቴ ማኅፀኔን የሚጠብቀውን መልአክ አከብረዋለሁ የሚል ሰው ማን አለ? የለም አይደል? ሚስቱን ከጠበቀለት ደግሞ ወንድየውም ሊያከብረው ይገባል ማለት ነው። ስለዚህ ማኅፀኔን የሚጠብቀውን መልአክ ከአሁን በኋላ አከብረዋለሁ የሚል እጁን ያሳየኝ። በቃ አጨብጭባችሁ ተመለሱ። ማኅፀናቸው እናንተ ልጅ ብታቆሙ የልጆቻቸው ማኅፀን የሚጠብቅ እሱ ነው ማለት ነው። ማኅፀናችን የሚጠብቅ መልአክ ነው። ሾተላይ አጋንንት፣ በተለይ ዛሬ ሾተላይ የሚባለው አጋንንት ዛሬ ነው መጥፊያው። በ3 ጳጉሜ 3 ተደብቆ ነው የሚውል ሾተላይ የሚባለው አጋንንት። ጳጉሜ 3 ተደብቆ እንደምንም ባህር ፈልጎ ባህሪቱ ውስጥ ተደብቆ ነው የሚውል። ምክንያቱም ሩፋኤል እንዳያገኘኝ ብሎ፣ ማን እንዳያገኘኝ ብሎ? ሩፋኤል እንዳያገኘኝ ብሎ። ስለዚህ አንዱ ስልጣኑ ፈታሔ ማኅፀን ይባላል። ማኅፀን የሚጠብቅ መልአክ ነው። በማኅፀን ዙሪያ ሩፋኤልን ይመለከታል ማለት ነው። የማኅፀን ዙሪያ ሩፋኤልን ይመለከታል። ሁለተኛው ስልጣኑ አቃቤ ኆኅቱ ለአምላክ ይባላል። የአምላክ አዳራሽ ጠባቂ፣ የመንግስተ ሰማያት ጠባቂ ነው። የማን ጠባቂ? የመንግስተ ሰማያት ጠባቂ ተብሎ ይታወቃል። የጥበቃዎች ኃላፊ ነው ማለት ነው። የጥበቃዎች ሁሉ ኃላፊ፣ ትልቁን አዳራሽ፣ የዘላለሙን አዳራሽ፣ የሥላሴን አዳራሽ የሚጠብቅ ባለስልጣን ነው። ክብር ይግባው ለመልአኩ። ይሄ ማንም የሚያውቀው ከመጻሕፍት ሁሉ የተጻፈ ነው። ሶስተኛው ስልጣኑ ደግሞ የታወረ ዓይን ያበራል። ምን ያለ? የታወረ ዓይን ያበራል ማለት ነው። ለታወሩ ሰዎች መሪያቸው የሚበራውንም ያበራል፣ የማይበራውንም እንቅፋቱ እሾሁ እንዳይወጋቸው ይጠብቃል። ለታወሩ ሰዎች የዓይን ጠባቂ፣ በተለይ የዓይን ጠባቂ ብዬ ልንገራችሁና የዓይን ጠባቂ፣ ዓይን የሌለው አለ? ዓይን አለን አለ ሁላችን። እንዳይታወር የሚጠብቀው ቅዱስ ሩፋኤል ነው። አመስግኑት። ዓይን እኮ ውሃ ናት አይደል? ዓይን ምንድን ናት? ውሃ ናት እኮ አይደል? ሌላው ሰውነታችን ብዙ ነገር እንደሚመታን ዓይናችን ቢመታን ምን እንደርስ ነበር። ዓይን ትንሽ ጉድፍ ካለ ከነካት ፈሰስ ነው የምትለው። ዓይን አትችልም። የዓይን ጠባቂ መልአክ ቅዱስ ሩፋኤል ይባላል። የምን ጠባቂ? ስለዚህ ሶስቱ ስልጣን ይሄ ነው። አመስግኑት። እና በዛሬው ዕለት በዓለ ሲመቱ ነው የሚከበረው። ሁለተኛው ግን የሚከበረው ዛሬ ጦቢያ የሚባል ደግ ሰው ነበረ ይላል መጽሐፉ። ማን የሚባል? ጦቢያ የሚባል ደግ ሰው ነበረ። ይህ ጦቢያ በነበረበት ዘመን፣ በጦቢያ ዘመን ክፉ ንጉሥ ነግሶ ነበረ።
ክፉ ንጉሥ ነግሶ ነበር። ይህ ክፉ ንጉሥ ለሰው ሕይወት የማይራራ ነው። ለማን የማይራራ? ለሰው ሕይወት የማይራራ። ገጥሟችሁ ይሆን በዘመናችሁ? ለሰው ሕይወት የማይራራ፣ ለሱ ሕግ የማይገዛ፣ እሱ ባለው መንገድ የማይሄድ ሰው ካለ ያስገድለዋል፣ ይገለዋል፣ እንዳይቀበር ያዛል። አሞራ ይብላው ይላል። በፍጹም አይደረግም። ሰው ጠላትም ቢሆን ሞት አይደል? ከሞተ በኋላ ምን ያመጣል? በስርዓቱ ቢቀብሩት ምን ያመጣል? እጅ መቁረጥ ምን አመጣው? እግር መቁረጥ ምን አመጣው? በእሳት ማቃጠል ምን አመጣው? ስለዚህ እንዳይቀበር ያዛል። ያንን አስከሬን እሱ ያስገደለውን ወይም የገደለውን አስከሬን የቀበረ ሰው ቢኖር ተገሎ እንደዛ ሰው አስከሬኑ እንዳይቀበር ነው የሚያደርገው። እንዲህ አይነት ዘመን ያወጣችሁ፣ እንዲህ አይነት ገዢ ያድናችሁ፣ ያድነን። ስለዚህ ይሄ ሰው እየተደበቀ የሥላሴ ሕንፃ ፈርሶ መንገድ ላይ ወድቆ፣ ጎዳና ላይ ወድቆ፣ በረሃ ላይ ወድቆ ሲያይ አንጀቱ አይችልም። እህል ለመብላት ጊዜ እስከሚያጣ ድረስ እየተደበቀ ጭልል ሲል ወታደሩ ወደየሰፈሩ ወደየካምፑ ሲገባ አስከሬኖችን እየለቀመ ይቀብራል። አስከሬኖችን እየለቀመ ይቀብራል። ዕለታት አንድ ቀን 15 ሰዎች ቀብሮ ነጋበት። ምን አለበት? ነጋበት። ወደ ቤቱ እንዳይሄድ የዛ ክፉ ንጉሥ ወታደሮች ሊያገኙት ነው። አሁን ዝም ብሎ አንዲት ዛፍ ስር እንዲጠጋ ብሎ ተደብቆ ጠጋ ብሎ ተደብቆ እንዲህ ብሎ እያየ ወደ ፈጣሪው እየጸለየ እያለ ሰይጣን ደግሞ ንጉሱን ያነሳሳው ክፉ ሰይጣን ወፍ ተመስሎ አሮን አራበት፣ ኮሳበት፣ ከላይ ሆኖ ኩስ ጣለበት። ሁለት አይኑ ታወረ። ሁለት አይኑ እንደምንም ዳምዳም እያለ እየወዘወዘው አይኑን እያለቀሰ እንባውን እያበሰ ወደ ቤቱ ተንጓቶ ደረሰ። አይኑ ታወረ። እዛ በኋላ ሰው መቅበር አልቻለም። እየሰማችሁ ነው። ሰው መቅበር አልቻለም። ስለ ራሱ አይን መታወር፣ ስለ ራሱ በሽታ ትቶ ሰዎች ወድቀው አሞራ እየበላቸው ቀበሮ እየበላቸው በላቸው መሆናቸው አሳዝኖት ያለቅስ ነበረ። ከበሽታው በላይ እንባው ሲፈስ ደግሞ አይኑ ታወረ። አያችሁ፣ ከመከራ በኋላ ደስታ አለ። ከሞት በኋላ ሕይወት አለ። ከመታወር በኋላ ብርሃን አለ። በዚህ ሰዓት ያለው ንብረቱ ሁሉ አለቀ። ለድሃ እየሰጠ እያካፈለ በክፉ ጊዜ ለተፈናቀሉት እያካፈለ ንብረቱም አለቀ። ምኑ አለቀ? ያለው አንድ ወንድ ልጅ ነው። አለቀ ንብረቱ። ልጁም እስከዚሁ ድረስ ብቸኛ ስለሆነ አባቱን መታወሩን አይቶ ያለቅሳል፣ የእናቱን መድከም አይቶ ያለቅሳል። አሁን ንብረቱ ሲያልቅ ለሰው ያበደረው ገንዘብ ነበረ። ያን ያበደረውን ገንዘብ የሚያመጣለት ሰው ፈለገና ልጄ ለችግራችን እኮ ከሰው ቤት ያኖርኩት ብር ነበረ፣ ግን አንተ መንገዱን የሚያሳይህ ቤቱን የሚያሳይህ ሰው አታገኝም። ብቻህን እንዳልሰድ ደግሞ ችግር ነው፣ ዘመኑ ከባድ ነው። ስለዚህ ብሎ ሲጨነቅ አየው። እየሰማችሁ ነው። አይዞ አባቴ አትጨነቅ አለ። ጦቢት ይባላል ልጁ። አትጨነቅ፣ ሰራተኛ ፈልጌ አገሩን የሚያውቅ መንገድ መሪ ፈልጌ ሄጄ ገንዘቡን ይዤ እመጣለሁ አባቴ አለው። እሺ እንግዲያውስ ፈልግ አለው። አሁን የቀን ሰራተኞች ወዳሉበት ቦታ ሲሄድ ቅዱስ ሩፋኤል ከሌሎቹ ነጠቅ ብሎ ተልኮ ከእግዚአብሔር ተልኮ ሰው መስሎ፣ እየሰማችሁ ነው። ሰው መስሎ አንድ ከፍ ያለ ድንጋይ ላይ ቁጢጥ ብሎ ቆርጠጥ ብሎ ተቀምጦ አገኘው። ሲያየው ሰውነቱም ጎልመስ ያለ ነቃ ያለ ሆኖ አየው። ክንፉን ደብቋል፣ መልአክነቱን ደብቋል፣ የሰውን ባህሪ ለብሷል፣ ተመሳስሏል። ሲያየው ነቃ ያለ ጠበቅ ያለ መንገድ ሂዶ የሚችል መሆኑን አየውና ሄዶ ወንድሜ አለው። አቤት አለ ቅዱስ ሩፋኤል ራሱን ዝቅ አድርጎ አቤት አለ። አቤት እንዲህ መልአክ ቢወደን ምን አለ? ሰራተኛ ፈልጌ ነበርኩኝ አለ። እኔ ያለሁ ያለ አባቴ ብር አደራ ያስቀመጠበት ቦታ ነበረ። እዛ ቦታ ሄጄ ብር ላመጣ ነበርኩኝ፣ አብሮ የሚሄድ ሰው ነው የፈለግኩ አለ። እንዲያውም አለው አንተ የምትሄድበትን አገር አውቀዋለሁ። የምትሄደው እንዲህ አይነት አገር ነው፣ ብሩም የተቀመጠው አደራው ከገሌ ቤት ነው አለው። ኧረ ኧረ ተመስገን፣ አንተስ ታውቀዋለህ፣ በቃ እንሂድ አለው። እሺ ስንት ልከፍልህ ስንት ልክፈልህ አለው። እንስማማለን አለ። ምን እንላለን? ዛሬ እንስማማለን ብሎ ኋላ over ነው የሚያመጣው። ቅዱስ ሩፋኤል ግን እንስማማለን ብሎ over አላመጣም። ዋጋውን ችግር የለም እንስማማለን አለ። ምን እንላለን? አቤት መገናኛ የተለጠፈው ኤጀንሲ በስንት ብር ይሆን? ደሞዝ በስምምነት ነው አለው። እሺ እንግዲያው ብሎ ና እንሂድ ወደ አባቴ፣ አባቴ መርቆ ይስደደን ብሎ ስሙን ማን ነው ያለው? አዛሪያ። ስምህ ማን ነው ለአባቴ እንድነግረው አለው። እየሰማችሁ ነው። ስሜማ አለ። ስሙን ቀየር አድርገው። አንዳንድ ሰዎች አገር ሲለቁ ስም ይቀይራሉ፣ ስም ይቀይራሉ። አንድም የመፍራት አንድም የመኩራት። ስለዚህ ስሙን ቀየር አድርጎ ሩፋኤል ሩፋኤል ቢለው መልአክ መሆኑን ሊያውቀው ስለሆነ ነው። ይህማ መልአክ አይደል ብሎ ደንግጦ ሊሸሽ ስለሆነ ነው። ስሜ አዛሪያ ነው አለው። ወንድሜ አዛሪያ እንሂድና አባቴ ተመርቀን እንሄዳለን አለው። እሺ ብሎ ወደ አባቱ ሄዱ። አይነ ስውሩ አባት ልጄ ሰው አገኘህ? አዎ አገኘሁ። እንዲያውም ሰውየውንም አገሩን ቦታውን መንገዱን የሚያውቅ ሰው አገኘው አለው። ማን ነው ይባል ሲል ያው አዛሪያ ይባላል አለው። ቃሉ ጋር ናችሁ? ወንድሜ አዛሪያ አለው። አቤት። ታውቀዋለህ አገሩን? አዎ ሰውየው ገሌ ነው የሚባለው አገሩም ገሌ ነው አለው። ኧረ ጥሩ ተመስገን፣ ለልጄ ደጋፊ መሪ ካገኘውስ በሉ ሂዱ። ዋጋሳ እንዴት ነው? በስምምነት። አሁንም በምንነት ከሁሉም ስምምነት ይበልጣል አይደል? ሰላም ይበልጣል እኮ ተፈቃቅሮ ተመራርቆ የተሰጠው ነገር ይበልጣል። አይበልጥም? አይበልጥም? አመስግኑት እግዚአብሔርን። ስምምነት ይበልጣል። በስምምነት አለው ቅዱስ ሩፋኤል ስምምነት ይፈልጋል። እዛም በኋላ ከጦቢት ጋር አብረው ሄዱ። ሲሄዱ አንድ ትልቅ ወንዝ ደረሱ። እዛ ትልቅ ወንዝ ሲደርሱ ውሃ ሊጠጡ ቁጭ አሉ። መልአኩ ውሃም አይጠጣም እህልም አይበላም። ግን ለጦቢት የሚጠጣ ሁሉ ይመስለው ነበረ። ቁጭ አሉ። ውሃ ጠምቶኛል ወንድሜ አዛሪያ ሲለው ጠጣ አለው። ጠጣ ጠብቅሃለሁ። ሊጠጣ ጉንብስ ሲል አንድ ትልቅ አሳ ሞለል ብሎ ከባህሩ ወለል ወለል ብሎ ሲመጣ አይቶ አያውቅም ጦቢት። ኧረ ብሎ እንዲሸሻ ሲል ያዘው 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 አለው። ያን ጊዜ እየሰማችሁ ነው። ደንገጥ ሲል ያዘው ያዘው አለው። ምን በለው አለው? አቤት ምን በለው? ምን ነው ደንገጥ አላችሁ? ፍርሃት ወዳችሁ ገባስ? ያዘው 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 ሲል ደንገጥ አለ። አትፍራው ያዘው አለው። አትፍሩ፣ መድኃኔዓለም ጠባቂ ነው። መልአክ ነው አብሮን ያለ። ክርስቲያኖች መልአክ አብሮን ስላለ መፍራት አይገባም። እየሰማችሁ ነው። ደግሞ ማንም አያመልጠንም። ስለዚህ መልአኩ ስላለ ደፈር አለና ያንን አሳ ለቀም አድርጎ ያዘው። መልአኩ አብሮን ካለ ማን ያስፈራናል? የእግዚአብሔር መልአክ አብሮን አለ አይደል? ማን ያስፈራናል? ስለዚህ ከቤተ ክርስቲያን ሆኖም እኮ የሚፈራ ብዙ ሰው አለ። አትፍሩ።
ከዛም በኋላ ያ መልአክ ያዘው አለው፣ ያዘ። ቅደደው አለው፣ ቀደደው። በል ልቡን፣ ኩላሊቱን፣ ሐሞቱን ያዘው አለው። ሌላውን ጠብሰ ብላ አለው፣ ጠብሶ በላ። ልቡን፣ ኩላሊቱን፣ ሐሞቱን ያዘ። ለምን ይሆናል ወንድሜ አዛርያ? ምን አደርገዋለሁ ይዤ አለው። እየሰማችሁ ነው። ልቡና ኩላሊቱ አለው። ልቡና ኩላሊቱ ከነጭ ዕጣን ጋር አድርጎ፣ ከነጭ ዕጣን ጋር፣ ከርቤ የሚባል ነጭ ዕጣን አለ። ከዛ ዕጣን ጋር አድርጎ ሲያጨሱት አጋንንት ይርቃል። ምን ይላል? በተለይ ሾተላይ አጋንንት ሾተላይ ማህፀን ላይ ተቀምጦ ውርድ የሚያስወርድ፣ ካረገዙ በኋላ የሚያስወርዳቸው ብዙ አሉ። ውርድ የሚያስወርድ፣ ባል የሚገል፣ ሚስት የሚገል፣ እንደገና ደግሞ ከወለዱት በኋላ ወዲያው የሚያንቅ፣ አለቀኑ ደግሞ የወር አበባ ዝም ብሎ እናቶች የወር አበባ አለቀኑ ይፈስባቸዋል። ቀኗ 7 ቀን ናት። ያችም የታወቀች ወር ናት አይደለ? ግን ያለ ወሩ ያለ ቀኑ የወር አበባ ዝም ብሎ ይፈሳል። ጸበል እንዳይገቡ፣ ቤተክርስቲያን እንዳይገቡ፣ መስቀል ለመሳለም እስኪያፍሩ፣ ሰው ለመቅረብ እስከሚያፍሩ ድረስ ሁሉ ያፈሳል አይደል? ይሄ ሾተላይ የሚባል አጋንንት፣ ሾተላይ አጋንንት ወጊ ነው። ይሄ አጋንንት ይሄ ሲጨስበት ይርቃል፣ ይለቃል አለው። ኧረ ጥሩ መድኃኒትማ ከሆነ ብሎ ያዘው። ሐሞቱ ሲለው ሐሞቱ ደግሞ የታወረውን ዓይን ያበራል አለው። የታወረውን ዓይን የዓሣውን ሐሞት ሲቀቡት ያበራል አለው። ግን መልአኩ ባርኮት ነው፣ ጸሎት ተደርጎበት ነው። እየሰማችሁ ነው። ዝም ብሎ የዓሣ ሐሞት አውጥታ ዓይንን ብትለነጉደው ምናልባት ላያድን ይችላል። ሁሉም ጸሎት ተደርጎ ለሁሉም ጸሎት አለው ማለት ነው። ለሁሉም ጸሎት አለው። መልአኩ ስለባረከው ነው። ስለዚህ አሁን እንዲህ ሲለው ይህንን በጨርቅ ቋጥሮ ተነስተው ሲሄዱ ወንድሜ ጦቢት አለው። አቤት። ሚስት ላጋባህ፣ እናትህን የምትረዳ፣ እናትህ ደክማለች፣ ውሃ መቅዳት፣ እንጀራ መጋገር፣ ምንጣፍ ማንጠፍ አትችልም። እናትህን የምትረዳ ሚስት ላጋባህ አለው። አባትህም ሽማግሌ ነው፣ ዓይነ ስውር ነው። በሰዓቱ ምግብ የምታበስልለት፣ እናትህን አባትህን የምትረዳ ሚስት ላጋባህ አለው። እየሰማችሁ ነው። እሺ እንጂ ወንድሜ ከሆነማ እሺ አለው። መልአኩ እኮ ነው የሚያነጋግረው። አያችሁ፣ መልአኩ ነው። ትዳር እኮ ቅዱስ ነው። በአግባቡ ከያዙት፣ በምኑ ከያዙት፣ ያለ አግባቡ ከሆነ እርኩስ ነው። እሺ አለው። እሺ እንጂ ወንድሜ አለው። እንዴት አይነት ሴት ነው የምታጋባ ያለው። ሳራ የምትባል ሴት፣ አባቷ ራጉኤል የሚባል፣ ሳራ የምትባል ሴት በመንገዳችን። አሁን ዜናዋን ይሰማል። ምኗን ይሰማል? ጦቢት። አዎ ጦቢት የሳራን ዜና ይሰማል። ሳራ ደግሞ ባል ታገባለች፣ ሙቶ ያድራል። ባል ታገባለች፣ ሙቶ ያድራል። ባል ታገባለች፣ ሰባት ባል ሞተባት። ስንት ባል አግብታ መኝታ ላይ ከተኛ፣ ከእሷ ጋር ከተኛ ሙቶ ነው የሚያድር። ይህ አጋንንት ከእሷ ላይ ከማህፀኗ ላይ ተቀምጦ አስማንዲዮስ የሚባል አጋንንት ነው። ማን የሚባል? አስማንዲዮስ የሚባል ሾተላይ አጋንንት ነው። አሁን እችን ሴት ያውቃት ነበር፣ ዜናዋን ይሰማ ነበር። ሰባት ባል እንደሞተባት፣ ባል አብሯት አድሮ በሰላም እንደማያድር ጦቢት ይሰማ ነበር። ድንግጥ አለና ወንድሜ አዛርያ አለው። አቤት። እምትወደኝ መስሎኝ ነበር አለው። ምን ነው ወንድሜ ጦቢት አለው። እቺ ሴት እኮ እየሰማችሁ ነው፣ ቡዳ ናት። ምንድን ናት? ቡዳ ናት። ሰው በላ ናት። ከእሷ ጋር ያደረው ሁሉ ሙቶ ነው የሚያድር አለው። ወንድሜ አይዞ አትፍራ፣ አይዞ ምን አትበል፣ አይዞ አትፍራ።
የሰጠው መድኃኒት እኮ ለዚህ ብዬ ነው። ያሳው ልቡና ኩላሊት እኮ የዚህ መድኃኒት ነው አለው። ክብር ይግባው ለመድኃኔዓለም። ይህንን ባለው ጊዜ ጦቢት ደስ አለውና ጉዞ ቀጠሉ። ከራጉኤል ቤት ደረሱ። ከራጉኤል ቤት ደርሰው ሰላም ለእናንተ ይሁን ብለው ገቡ። እንደ ወጉ እንደ ማዕረጉ በእንግድነት ገቡ። ራጉኤልም ተቀበላቸው። ከቃሉ ጋር ናችሁ። የወንድሜ የጦቢያ ልጅ መጣ ብሎ ተደሰተ። ምግብ ቀረበ። እንደ ወጉ እንደማይረጉ እንደምኑ። የዛሬው ጮኛማ እንዲህ አይደለም መሰለኝ። የዛሬ ጮኛ እንዲህ አይደለም። ዛሬ ሲታጩ በስልክ ሲጋቡ በዶርም። ድንግልን አልዋሸውም፣ እመቤቴን አልዋሸውም። አይደል እንዴ? ሲታጩ በፌስቡክ ሲጋቡ ሲታጩ በፌስቡክ ሲጋቡ በሆቴል። አይገርማችሁም? 10 ሴት በፌስቡክ ያጭና 10ሩንም ያባብልና 5ቱን ያሳብድና 2ቱን ያሳንቅና አንዲቱ ይደርስና እልል ኩልል ብሎ ይዳርና በሳምንቱ ይፈታና ደሞ ሌላ ያገባል። እንዲህ እያለ እድሜውን ይጨርሳል የዛሬው ጋብቻ። ስለዚህ እንደ ወጉ እንደማይረጉ ማዕድ ቀረበ። ማዕዱ ሲቀርብ ከመብላታቸው በፊት አዛሪያ ተለባብሶ ተነሳ። ከቃሉ ጋር ናቸው። ማዕዱ ሲቀርብ ቸኩሏል ጦቢት። ወንድሜ አዛሪያ ያን ያልከውን ዝም አልከሳ አለው። እጃቸውን እየታጠቡ እየሰማችሁ ነው። ቆይ ቸኩል ወንድሜ፣ ማዕዱ ሲቀርብ ነው ምንነሳ አለው። ወጉን ማይረጉን ሩፋኤል አሳይቷል። አስቡ እንግዲህ ይሄ እኮ ትምህርት ነው ራሱ። ወግና ማይረጉን በገጠር የሚደረገው ሁሉ ትክክል የመጽሐፍ ቃል ነው። የመጽሐፍ የተገኘ ነው። እንደው በዚህ በከተማው ግን ያለው እኔ እንጃ ከመጽሐፍ የሌለ ነው። አሁን ከመጽሐፍ ያለ መጽሐፈ ጦቢት ላይ ያለ የጮኛ አዎ ወግ ማይረግ አለ። ስለዚህ ማዕዱ እስከሚቀርብ ቆየ ወንድሜ ታገሳለሁ። ቃሉ ጋር ናችሁ። ማዕዱ ቀረበ። ከማዕዱ ላይ ተለባብሶ ቅዱስ ሩፋኤል ወይም አዛሪያ ተለባብሶ ብድግ አለ። በል ወንድሜ አንተም ተነሳለው። ተለባብሶ ብድግ አለ። ከቃሉ ጋር ናችሁ። እኔማ አለ ቅዱስ ሩፋኤል ልጃችሁን ለልጃችን ፈልገን ዘራችሁ ከዘራችን ትውልዳችሁ ከትውልዳችን ስለሚስማማ ዝምድናችሁን ፈልገን ነው አለና ልጃችሁን ለልጄ ብሎ ቆመ። ቃሉ ጋር ናችሁ። እንዲህ ነው የሚባል ወጉ ማይረጉ ማለት ነው። ልጃችሁን ፈልጌ ነው የሚባል። የዛሬው ሽምግልናም አይገርማችኋል መቼም ታውቁታላችሁ። እኒህ ልጆች ከተገናኙ ብዙ ዘመን ሆኗቸዋል ነው የሚባለው እንጂ ልጃችሁን ለልጃችንማ ቀድሞ ያለቀ ነገር ስለሆነ አይባልም። ዛሬ አይደል አይባልም እኮ ልጃችን ለልጃችን እንዴት ብሎ ሊባል አርግዛይል አርግዛለች እኮ። ስለዚህ ምንድነው ይባል መቼስ እኛ ባጠፋን እናንተ ይቅር በሉን። ከተገናኙ ብዙ ጊዜያቸው ነው፣ ይጓደዳሉ። ልጁም የነገሌ ልጅ ነው። እነገሌ ልጅ የሚባለው እንኳን መቼም ቅር ይላል ትንሽ ያው። ስለዚህ ልጁም ጥሩ ልጅ ነው፣ ምግባሩ የቀና ነው። እንዲያው ትንሽ የጫት አመልም የለበትም፣ የሲጋራም የለበትም። እንዲያው መቼስ እሷም ወደዋለች እሱም ወዷታል። እንዲያው መቼስ ይቅር ብትሉ ይባላል። በሉ እስኪ እንግዲህ በሉ እስኪ ይባላል። እምቢ እንዳይሉ አርግዛለሽ፣ ነገሩ ተጨርሷል። ስለ እንዳይበላም ግፋው እንዳያማም ጥራው የሆነ ነገር ነው የዛሬው ጮኛማ። ስለዚህ የሴት አባትም ይጨንቃቸውና ምን ይበሉ በሉ እንግዲህ ካላችሁ እቃዋን ጠቅልላ ትሂድ ነው። እዛ በኋላ የሚባል ነገር የለም። እንደዚህ ነው የዛሬው። ቅዱስ ሩፋኤል ግን እንዲህ አላደረገም። ልጃችሁን ለልጃችን ፈልገን ነው፣ ዝምድናችሁን ፈልገን ነው አለ ሩፋኤል። ያን ጊዜ ራጉኤል ደነገጠ። ልጁን እንደሌላው እሱም ያማታል፣ አመለኛ አርጓታል። ቃሉ ጋር ናቸው።
አመለግም አድርጓታል። ጨነቀው። አንተ ወንድሜ ነገሩ ጥሩ ነበር፣ እስኪ ቁጭ በሉ አለ። እናውራበት፣ ቁጭ በሉ፣ እንወያይበት፣ እናጤነው፣ ቁጭ በሉ እስኪ አለ። ግድ የለም ቃል ግባልኝ አለው። እንዴት ብዬ ቃል የማያስገባ ነገር አላት ልጅ ያለው። ግድ የለም ዝም ብለህ ቃል ግባልኝ፣ ምንድን ነው ጉዱ ሲለው፣ እንዲያው ባል እየሞተባት ዝም ብለህ ለእኔ ተወው፣ እሱን ለማን ተወው? ለእኔ ተወው አለው ቅዱስ ሩፋኤል። ተወለት፣ ክብር ይግባው ለመድኃኔዓለም። ተወለት ካልክማ ውሰዱ፣ እኔ ምን አረጋለሁ? ልጅህን ከጠላኸውማ ምን አረጋለሁ አለው። ተስማሙ። ተበላ፣ ተጠጣ። ወዲያውኑ ተስማምተዋል። በል አሁን ጀምሮ እንግዲህ መድኃኒቱ በእጅ ስለተያዘ ቤት ይሰጣቸው። ቤት ተሰጣቸው። ቤት ተሰጥቷቸው እዛ ቤት እንደ ሙሽርነት ገቡ። እየሰማችሁ ነው። ገቡ። ሲገቡ መሸ፣ ባጭር ባጭሩ መሸ። መሸና ያው እንግዲህ ቃሉ ጋር ናቸው። እሷም ተጨንቃለች፣ አባት እናትም ተጨንቀዋል። ቅዱስ ሩፋኤልና ጦቢት ግን ያውቃሉ። ወዲያ ወደ ምኝታው እንደገቡ ያን ነጭ ዕጣንና ያንን የዓሣውን ልብና ኩላሊት አጨሰው፣ በእግዚአብሔር ስም አጨሰው። ያን አጋንንት ከማዕፀኗ የነበረው ከላይ ከታችኛው ግብፅ እስከ ላይኛው ግብፅ ድረስ ብን ብሎ ለቆ እንደ ጢስ እየበነነ እንደ ጉም እየተነነ ለቀቃተኝ። ብን አለ፣ ብን ብሎ ጠፋ። ክብር ይግባው ለመድኃኔዓለም። ብን አለ። አጋንንት ብን ያለበት ዕለት ስለሆነ ከፍ አድርጋችሁ አመስግኑ። በሰላም አደሩ። የባልና ሚስት ወጋቸውን እየተጫወቱ እየተሳሳሙ በሰላም አደሩ አደሩ። እየሰማችሁ ነው። አባት እየተንቀጠቀጠ ልጁን በሌሊት ሂድና ከፈን የሚሆን ጨርቅ ገዝተና ሰሌንም ገዝተና ልጄ፣ እንደተለመደው እንግዲህ ሰው ሳያይ ጉዳችን ደግሞ በጠዋቱ እንቀብራለን በሌሊት እንዲህ ዘና ብሎ ከፈን አስመጣ፣ ሰሌን አስመጣ፣ ጉድጓድ አስቆፈረ። እየሰማችሁ ነው። ጉድጓድ አስቆፈረ። በል ዝልቅ ብለህ እየው እንግዲህ ሰውየው ሙቶ ከሆነ አለ። ወንድሟ ብቅ ብሎ በመስኮት እንዲህ ብሎ ሲያይ እየተሳሳሙ እየተሳሳቁ ነው። መቼም ታውቆታላችሁ አዲስ ባልና ሚስት ያው ፍቅር ሲያልቅ ነው ክፉ እንጂ የእነሱ ፍቅር ግን አላለቀም፣ እስከ ዘለቂታ ነበረው ማለት ነው። እየተሳሳሙ ነው። እየሮጠ ሄደ። ኧረ አባቴ፣ ኧረ አባቴ፣ ምን ነው ምን ነው ሞተ? ኧረ እንኳን ሊሞት እንዴ! እየተሳሳሙ ጭራሽ እየተጫወቱ ጭራሽ አንድያውን ሌላ ሆነዋል እንጂ አለው። ኧረ እውነት አይመስልህም ልጄ? ልጄ ያ በሽታ ለቋት ብቅ ሲል እውነት ነው። እዛ በኋላማ ድግሱ ተደገሰ እንጂ ያልታረደን አለ ያልተጠመቀ በደንብ ተደግሶ ታርዶ ተጠምቆ ልጁን ሸኛት። ክብር ይግባው ለመድኃኔዓለም። ልጁን ሸኛት፣ ወደ እናት አባት ሄዶ ወዲያውኑ ደግሞ ያንን የዓይን መድኃኒት ይዞ ሄደና ለአባቱ ቅብት ሲያደርገው ዓይኑም የአባቱ በራለት። ዝናቡ እየመጣ ስለሆነ እናሳጥረው፣ አንድምታው አያልቅም። የአባቱ ዓይንም በራ። ሩፋኤልና ጦቢት ቁጭ አሉ። ከቃሉ ጋር ናቸው። ብሩንም ይዘው ሂደዋል። ብሩም ሂደዋል። ዓይኑም በርተዋል። ሙሽራም መታለች። ደስታ በደስታ ሆነ በዛሬው ዕለት። ስለዚህ ጾምም አለ ጾምም የለም። ሁለት ነገር አለ። ቃሉ ጋር ናቸው። ጾምም አለ ጾምም የለም። ጾም አለ እንዳንል የሰርግ ቀን ነው። ጾም የለም እንዳንል ዮዲት የምትባል ቅድስት ሴት ሆሎፎርኒስን ለመግደል አምስቱን ቀን ጾማለች። ሆሎፎርኒስን ድል አድርጋ ወገኖቿን ነፃ አውጥታለች። ዛሬም ነፃ እንድንወጣ ታውጇል። መጾም የሚችል መጾም ይችላል። ጾምም አለ ጾምም የለም ብያቸዋለሁ። የሰርግ ቀን ነው። እንደውም የሰርግ ቀን ደስ ብሏቸው ሰርግ የፈጸሙበት ዕለት ነው። አጋንንቱ የለቀቀበት የበነነበት ዕለት ነው። በሬው መታረዱን አላየውም፣ አልሰማሁም። እየሰማቸው ነው። ብቻ የሰርግ ቀን ነው። ክብር ይግባው ለመድኃኔዓለም። ስለዚህ በኋላ ጊዜ በል እስኪ ልጄ ይህን ሁሉ ስራ ሰራህ፣ እንዲያውም ያላዘዝኩህን ሁሉ ያላሰብኩትን ሁሉ አሳካህልኝ። አንደኛ ልጄን ድረህ ሙሽራ መጣህልኝ፣ ቃሉ ጋር ናችሁ። ሁለተኛ የኔንም ዓይን አበራህልኝ። ሶስተኛ ብሩን ይዘህ መጣህ። ለዚህ ሁሉ ዋጋ ስንት ነው? ደሞዝ ስንት ነው? ሰጥህና ቆጥሬ አለው። ከቃሉ ጋር ናችሁ። አይ ወንድሜ እንድታውቀኝ እፈልጋለሁ እንጂ ዋጋ አልፈልግም። ምን እንድትለኝ?
እንድታውቀኝ እንድታከብረኝ እፈልጋለሁ እንጂ እኔ የሰራሁት ለበረከት ነው አለው። ክብር ይግባው ለመድኃኒዓለም። የሰራሁት ለምን ነው አለው? ለበረከት ነው። እኔ እኮ አልበላም አልጠጣም ደሞዝ አልፈልግም፣ የሰማይ መልአክ ነኝ። ከሰማይ መላእክት ከሶስቱ አንዱ ሩፋኤል እባላለሁ። እስካሁንም ወዳጅህ ነኝ፣ ከእንግዲህ በኋላም ወዳጅህ ነኝ። ለዘለቂታውም ወዳጅህ ነኝ፣ ዋስ ጠበቃህ እኔ ነኝ። ስትሞትም መንግሥተ ሰማያት እንድትገባ ከጌታዬ ጋር እስማማለሁ ያለ ክብር ይግባውና በዚህ መሬት ስለቆየው ለአንተ ልታዘዝ ፈልጌ ስሜን አዛር ያልኩት እንጂ የእኔ ስም ቅዱስ ሩፋኤል ይባላል አለው። ከዛን ቀን ጀምሮ የቅዱስ ሩፋኤል ስሙ በምድር ታወቀ፣ በመላው ዓለም በመሬት ታወቀ። ዝክሩ ተዘከረ፣ መታሰቢያው ተደረገ፣ ቤተ ክርስቲያን ተሰራ። እነሆ ዛሬ እኛ ከዛን ቀን ጀምሮ በመሬት የቅዱስ ሩፋኤልን ስም ከፍ አድርገንና አግነን እየዘመርን ስናከብር እንገኛለን። ክብር ይግባው። ሁለተኛውን እጥር በማድረግ እነሆ በአንዲት ጣና ደሴት ትልቅ አሳ አሳ አንበሪ ምን አሳ አንበሪ ቤተ ክርስቲያኗን ከአሳ አንበሪ ላይ ከባህር ላይ የተሰራች ቤተ ክርስቲያን ነበረች። ሰይጣን አሳውን አነሳስቶ ቤተ ክርስቲያኗን ሊገለብጥ ባህሩን ሲያማታው ቅዱስ ሩፋኤል ረመሃ የሚባል መስቀል አለው። ምን የሚባል? አቤት ረመሃ የሚባል ኃይለኛ መስቀል አለው። ቀራንዮ ምሳሌ አለው። ረመሃ የሚባል በትረ መስቀል አለው። በዛ ታቹ ጦር ነው፣ ላዩ መስቀል ነው። በጦሩ በመስቀሉ ገስጾ በጦሩ ወግቶ ቤተ ክርስቲያኗን ተሸክመህ እስከ ምጽአተ ዓለም ኑር አለው። አሳው ቤተ ክርስቲያኗን ተሸክሞ በቅዱስ ሩፋኤል ምልጃ ቤተ ክርስቲያኗ ትኖራለች። ክብር ይግባው ለመድኃኔዓለም። እንግዲህ ፈታሔ ማኅፀን ቅዱስ ሩፋኤል የከበረበት ዕለት ነው። ስለዚህ የአሳው ጉበትና ልቡ የአጋንንት መድኃኒት፣ አጋንንትን የሚያባርር መድኃኒት፣ ሐሞቱ ዓይን የሚያበራ መድኃኒት ነው። ዛሬ መድኃኒት ነገርኳችሁ። አመስግኑ እግዚአብሔር። ይህ መልአክ ጦቢትንም ጦቢያንም ሳራንም ሲሞቱም መንግሥተ ሰማያት እንዲገቡ ምልጃው ረድቷቸዋል። ክብር ይግባውና እኛንም በምልጃ ጸሎቱ ይርዳን። አንዱ ትልቁ ያስተማርኳችሁ እናቶች ረሳችሁት? ረስታችሁት ነው? አልረሳችሁትም? እስኪ ያልረሳ እጁን ያሳይ። ኧረ ረስተውት እኔን እስቲ አልረሳችሁትም? እስቲ ንገሩኝ። ፈታሔ ማኅፀን። ታዲያ ማኅፀን የሚፈታ ከሆነ እሱን ማክበር እንችላለን አንችልም? መዘከርስ? ዛሬ ተባብረን መዘከር አለብን እንዴ! ዛሬ እንጀምረዋለን ዝክሩን። ሁልጊዜ በዘንዶ አስራ በዓታ ለማርያም አምና ነው የተጀመረ ዝክሩ፣ ዛሬ አይደለም። አምና ተጀምሯል። እናቶች አምና የሰማችሁ ዘንድሮም ያላችሁ አሁንም የሰማችሁ ዛሬ ተባብረን ዝክሩን ቅውጥ አድርገን ከቅዳሴ በኋላ እኔም ከዝክሩ ተገኝቼ ብዙ ሳጥን ቢራ ገዝተን፣ ጠላ ገዝተን፣ ዳቦ ገዝተን፣ እንጀራም ምንም ሽሮም አድርገን ክርትም አድርገን እንበላለን። ከፋችሁ? አፉን ያላጣጣመ የለም። እመቤቴን አሁን አፉን የሚያጣጥም ብዙ ሰው አለ። ገና ነው፣ ቅዳሴ የተቀደሰ በኋላ ነው ያልኩኝ። እሺ፣ አመስግኑት እግዚአብሔር። ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን ሩፋኤል፣ ፈታሔ ማኅፀን ሩፋኤል፣ ፈታሔ ማኅፀን ሩፋኤል፣ ፈታሔ ማኅፀን ሩፋኤል፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን ሩፋኤል፣ ፈታሔ ማኅፀን ሩፋኤል፣ ፈታሔ ማኅፀን ሩፋኤል ፈታሔ ማኅፀን ያማልደናል፣ ይደግፈናል፣ ይጠብቀናል፣ ያማልደናል። ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን የራጉኤል ልጅ ያድናልና ሳራንም ልጁን ፈውሰሃልና ይገባሃል ውዳሴ ምስጋና፣ ይገባሃል ውዳሴ ምስጋና፣ ይገባሃል ውዳሴ ምስጋና፣ ይገባሃል ውዳሴ ምስጋና። የጦቢያንም ዓይኑን አብርተሃልና የጦቢትን ትዳር ገልጸዋልና ያንን ክፉ አጋንንት ጥለዋልና ይገባል ውዳሴ ምስጋና፣ ይገባል ውዳሴ ምስጋና፣ ይገባል ውዳሴ ምስጋና፣ ይገባል ውዳሴ ምስጋና። ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን የአዳራሽ ጠባቂ ትባላለህና በሩንም ስትከፍተው እንገባለን። ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን። ጸበሉ ፈዋሽ ነው ዋሻው ታምር አለው። ጸበሉ ፈዋሽ ነው ዋሻው ታምር አለው። የታወረ ድውይ ያበራልና የታመመውንም ያድናልና ይገባዋል ክብርና ምስጋና፣ ይገባዋል በጣም ክብርና ምስጋና፣ ይገባል ክብርና ምስጋና። ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን፣ ፈታሔ ማኅፀን ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን ለከርሞም ያድርሰን ያድርሰን ያድርሰን፣ ለከርሞም ያድርሰን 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 እንደዚህ እንዳለን በሉ እስኪ። ለከርሞም ያድርሰን ያድርሰን ያድርሰን፣ ለከርሞ ያድርሰን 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 እንደዚህ እንዳለን። ፍየልና በጉ ስለታችን ይዘን፣ ላምና በሬውን ስለታችን ይዘን፣ ስንዴውን ለግብር ስለታችን ይዘን ለከርሞም ያድርሰን ያድርሰን ያድርሰን፣ ለከርሞም ያድርሰን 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 ስለታችን ይዘን በሉ እስኪ። ለከርሞም ያድርሰን ያድርሰን ያድርሰን፣ ለከርሞም ያድርሰን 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 ስለታችን ይዘን። ሊቃነ ጳጳሳት ፓትርያርኮቹን ሊቃነ ጳጳሳት አባቶቻችን በመስቀል ይባርኩን። ለከርሞ መጥተው አባቶች ካህናት ለከርሞ ያደርሰን። ወንድሞች ዲያቆናት ለከርሞ ያደርሰን። ምእመናን ምእመናት ለከርሞ ያደርሰን። ለከርሞው ያደርሰን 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 ለከርሞም ያደርሰን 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 እንደዚህ እንዳለን በሉ እስኪ። ለከርሞም ያደርሰን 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 ለከርሞም ያደርሰን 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 እንደዚህ እንዳለን። የታወረው በርቶ የጎበጠው ቀንቶ ያጣውም አግኝቶ ፍቅር ሰላም ወርዶ ጦርነቱ ጠፍቶ የሰላም ቀን ሆኖ ለከርሞውም ያደርሰን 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 ለከርሞው ያደርሰን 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 እንደዚህ እንዳለ በሏቸው። ለከርሞው ያደርሰን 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 ለከርሞው ያደርሰን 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 እንደዚህ እንዳለን። መድረስ የሚፈልግ እጁን ያሳይ። ለከርሞው ያደርሰን ያደርሰን ለከርሞው ያደርሰን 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 እንደዚህ እንዳለን። እጃችሁ ይባረክ፣ እግራችሁ ይባረክ፣ ዓይናችሁ ይባረክ፣ ጥርሳችሁ ይባረክ፣ ልባችሁ ይባረክ፣ አንድነት ይስጣችሁ፣ አያለያያችሁ፣ አያንጓልላችሁ፣ እሾህ አይውጋችሁ፣ እሾህ አይውጋችሁ፣ ሰላም ያቆያችሁ፣ ሁሉም ተባረኩ። ቸሩ መድኃኔዓለም ጤናውን ይስጣችሁ፣ ሰላሙን ይስጣችሁ። ለከርሞም ያደርሰን ያደርሰን ለከርሞም ያደርሰን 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 ለከርሞም ያደርሰን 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 እንደዚህ እንዳለን ለከርሞም ያደርሰን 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 ለከርሞም ያደርሰን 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 እንደዚህ እንዳለ ይቀጥላል። መጽሐፍ ያነበበ መጽሐፍ ያነበበ እምነት የተቀባ ጸሎት የጸለየ በአንድነት የቆመ በቅዳሴው ሰዓት ሰላም ለእኔ ይሁን እያለ እያለ እምነት የተቀባ ኪዳን ያስደረሰ በማህሌት ጊዜ ከዚህ የተገኘ ከዋሻው የገባ የፈለፈለውን አንዲት አካፋ አፈር የሚያወጣውን ሁሉንም ይባርከው ይቀድስልን። ሁሉንም ይባርከው ይቀድስልን። ለከርሞም ያደርሰን ያደርሰን ደርሰን ለከርሞው ያደርሰን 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 እንደዚህ እንዳለ ለከርሞው ያደርሰን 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 ለከርሞው ያደርሰን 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 እንደዚህ እንዳለ ሁሉን ልመርቀው ነው። ከበሮ የመታ ከበሮ የመታ ማሲንቆ የመታ ክራርም የመታ በገናም ቢሆን ዋሽንትም ቢሆን ማሕሌት የቆመ ማሕሌት የቆመ ኪዳን የባርከው መድኃኒታችን ኢትዮጵያን በሙሉ ኢትዮጵያን በሙሉ ሃይማኖታችን በአሜሪካም ያሉ በጀርመንም ያሉ በእስራኤልም ያሉ በአፍሪካም ያሉትን በአረብ አገርም ሁሉን ይባርክልን መድኃኔዓለም። ሁሉን ይቀድሰው መድኃኔዓለም። ሁሉን ይጠብቀው መድኃኔዓለም።
ከርመው ያደርሰን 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 ከርመው ያደርሰን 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 እንደዚህ እንዳለ ለከርመው ያደርሰን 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 መድረስ የፈለገ ለከርመው ያደርሰን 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 ለከርመው ያደርሰን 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 እንደዚህ እንዳለ